ሰላም ሰላም የሙለር አፕ YouTube channel ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬ እንደተለመደው በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ ላይ አሪፍ ነገር እንደምነግራችሁ ተስፋ አደርጋለሁ። ማለትም ብዙዎቻችሁ በቻናሌ ላይ የተለያዩ ቪዲዮዎች ለቅቄበታለሁ። ማለትም ከኢንተርኔት ፍጥነት ጋር በተያያዘ ለ data ም ተጠቃሚዎች ለዋይፋይ ተጠቃሚዎችም የሚሆን ሁለት ቪዲዮ የሚሆኑ ለቅቄ ነበር። እናም እናንተ የ data ውም የዋይፋይን ጠቅማችሁታል። በብዛት ግን የ data ው እንዳልሰራላችሁ ነግራችሁኛል። እናም የ data ው ይሰራል፣ ነገር ግን ምናልባት ለአንዳንድ ስልኮች ማይሆን ከሆነ አሁን ደግሞ በዛሬ ቪዲዮ ላይ ለ data ም ለዋይፋይም ተጠቃሚዎች የሚሆን አንድ application አሳያችኋለሁ። እንደምትወዱት ምንም አይነት ጥርጥር የለኝም። በዚህ ቪዲዮ ላይ ለ data ም ሆነ ለዋይፋይ ተጠቃሚዎች የሚሆን በጣም ምርጥ application፣ ኢንተርኔታችሁን ፍጥነት በ3 እጥፍ የሚያሳድግላችሁ ምርጥ application ይዤላችሁ ቀርቤያለሁ። እናም በፊት ኢንተርኔቱን እና speed ኡን አሳያችኋለሁ። ከዛም app ኡን ከተጠቀምን በኋላ ያለውን speed ደግሞ ገብቼ አሳያችኋለሁ ማለት ነው። በጣም ምርጥ application ነው እና ወደ ቪዲዮ ልውሰዳችሁ። እሺ፣ ወደ መረጃው ሳልፍ በመግቢያ ላይ እንደተናገርኩት የኢንተርኔት ፍጥነታችሁን በ3 እጥፍ የሚጨምር ምርጥ application ይዤላችሁ ቀርቤያለሁ። ለዋይፋይም ለ data ም ተጠቃሚዎች ይሆናል ማለት ነው። እና እናንተ በዋይፋይ መሞከር ትችላላችሁ። እኔ አሁን በ data የምጠቀም ስለሆነ በ data አፍጥኜ አሳያችኋለሁ። እና ይሄን ለማድረግ አንድ የምታወርዱት application አለ፣ Play Store ላይ ይገኛል። እና ቀጥታ ወደ Play Store በመሄድ app ኡን ማግኘት እንችላለን። በጣም ምርጥ application ነው። እንደምትወዱት ምንም አይነት ጥርጥር የለኝም። እሺ፣ አሁን ቀጥታ Play Store ላይ ከገባችሁ በኋላ የምታወርዱት አንድ app አለ። App ኡንም ለማውረድ ቀጥታ ወደ search bar ላይ እንሄድና እዚህ search bar ኡ ላይ 1.1.1.1 እናደርግና search እናደርጋለን። እዚህ ጋር ያለው ማለት ነው Faster and Safer Internet ይላል። Just እንደ VPN አይነት ነው። ይሄ ነው application አንደኛ ላይ የሚመጣላችሁ። በጣም ምርጥ application ነው። እዚህ ጋር እንደምታዩ Faster and Safer Internet ይላል። በጣም ብዙ ሰዎች የወደዱትና ምርጥ application ነው። እንደ VPN የምንጠቀመው ሆኖ በጣም ኢንተርኔታችንን secure ለማድረግ እና በጣም fastest ለማድረግ በጣም ምርጥ application ነው። እናም ይሄን ማውረድ አለባችሁ ማለት ነው ኢንተርኔታችሁን ለማፍጠን። እና እንደምታዩት እኔ አውርጄዋለሁ። ቀጥታ ወደ app ኡን ሄዳለሁ። እናንተ app ኡን አውርዳችሁ ተጠቀሙት። እሺ፣ app ኡን አውርጄዋለሁ። እንደምታዩት እዚህ ጋር ያወረድኩት application ይሆና ማለት ነው። እና app ኡን አውርጄዋለሁ። እንከፍትና የምናስተካክለው ነገር አለ ማለት ነው። እና ከፍተን የተለያዩ permission ኦችን ሊጠይቀን ይችላል። እና ገብተን እናስተካክለዋለን። እንደምታዩት እንደዚህ የሚከፍትልን ትንሽ ጠብቀዋለን እስኪከፍትልን ድረስ። እሺ፣ እንደምታዩት ከፍቶልናል። እዚህ ጋር እንደምታዩት እንደዚህ ይመጣላችኋል። እዚህ ጋር ከስር accept ምትላለች። እዚህ ጋር ከስር accept ምትላለች። እሷን accept ምትለዋን አንዴ እንጫንና እስኪከፍትልን ድረስ እንጠብቃለን ማለት ነው። ትንሽ app ኡ ሲከፍት ሊዘጋ ይችላል፣ እንደየስልካችሁ ነው። እና ትንሽ accept ብለን እንጠብቀዋለን። እንደምታዩት እንደዚህ ይመጣልናል። እና እዚህ ጋር በቀስት የምጠቆሟችሁ ቦታ ላይ ፈረንጆቹ በውጭ ሀገር የተለያዩ purchase ይደረጋል። ምናልባት እኛ ጋር ይሄ ስለማይሰራ warp የሚለው ማለት ነው። እሱን ለማጥፋት ከላይ የሶስት ነጠብጣቧን እነካና እዚህ ጋር አሁን አይታችሁ ከሆነ 1.1.1 with warp ይላል። ይሄ ውጪዎቹ ገዝቶት የሚጠቀሙት ነው። እኛ ጋር ለመግዛት አይሆንም። እና አንደኛ ላይ ያለችውን እናደርጋታለን። እዚች ጋር አንደኛ ላይ 1.1.1.1 ብቻ ያለበትን እናደርገዋለን ማለት ነው። እሺ፣ እንደዚህ ካደረግን በኋላ አንዴ back እንላለን። Back ስንል እንደዚህ ይመጣልናል። በቃ ጨርሰናል። እዚህ ጋር አሁን ልክ connect ልናደርግ ስንፈልግ እቺ ነው on የምናደርጋት። እኔ አሁን connect ሳላደርግ መጀመሪያ ኢንተርኔት ፍጥነቴ ስንት እንደነበር ላሳያችሁ። ቀጥታ Google Chrome ላይ ልግባና አሁን connect ሳላደርገው ኢንተርኔት ፍጥነቴ ስንት እንደነበር ላሳያችሁ። ቀጥታ በ speed tester አሁን እየተጠቀምኩ ያለሁት የኢንተርኔት connection ፍጥነቱ ምን ያህል ነው የሚለውን ገብተን እናያና ከዛ በኋላ connect አድርጌ ምን ያህል ይጨምራል የሚለውን እናያለን ማለት ነው። እሺ፣ እንደምታዩት speed test ውስጥ Chrome ላይ ገብቻለሁ። እዚህ ጋር go የምትለዋን ልንካና speed ኤን test ላድርግ። እንደምታዩት እዚህ ጋር test እያደረገ ነው። ትንሽ ጠብቃለን። Test አድርጎ ምን ያህል speed እንዳለው ይነግራናል ማለት ነው። እዚህ ጋር እንደምታዩት እየለካልኝ ነው ኢንተርኔት ፍጥነቴን ማለት ነው። እንግዲህ ይኸው እንደምታዩት test እያደረገ ነው። ከዛም fixed ኡን እራሱ ያስቀምጥልኛል። እንደምታዩት ከላይ አሳይቶኛል ማለት ነው። ይኸው አይታችኋል። የኢንተርኔት ፍጥነት አሁን connect ሳላደርግ 2.66 megabyte per second ነው። እንደምታዩት አይታችኋል። 2.66 megabyte per second። ልብ በሉት። አሁን ቀጥታ ወደ app ኡ ሄዳለሁ።
ወደ ኢንተርኔታችን ወደሚያፈጥነው app ሄዳለሁ። እና እናንተ ዋይፋይ የምትጠቀሙ ከሆነ ይሆናል ነግሬያችኋለሁ። ይሄ ለ WiFi ለ data ተጠቃሚዎች ነው። እና እዚህ ጋር እንደነገርኳችሁ on የምትለዋን አንዴ እናደርጋታለን። On ስናደርጋት የ VPN access ይጠይቀናል ማለት ነው። እና እዚች ጋር install VPN profile የምትለዋን ነክተን VPN access ለ app ኡ እንሰጣለን። Okay እንለውና VPN access እንሰጠዋለን ማለት እንደነገርኳችሁ VPN ም secure ም ያደርግልናል፣ fast ም ያደርግልናል ማለት ነው። እና ልክ VPN access ስንሰጠው ወደ ቅድሙ ቦታ ይመልስልናል ማለት ነው። እንደምታዩት አሁን VPN access ሰጥቼዋለሁ ማለት ነው። እና እዚች ጋር on የምትለዋን አንዴ እናካታለን። የዛን ሰዓት on ይሆንና ከላይ እዩ የቁልፍ ምልክት መጥቶልናል፣ VPN connect አድርጓል ማለት ነው። እሺ፣ አሁን ቀጥታ ቅድም አይታችሁታል 2.66 megabyte per second ነበር። አሁንስ ፍጥነቱ ስንት ሆነ የሚለውን ቀጥታ ድጋሚ Chrome ላይ ገብተን በ speed tester test እናደርገዋለን ማለት ነው። ቅድም 2.66 ነበር። እስቲ አሁን ድጋሚ check እናድርገው። እንደምታዩት አሁን go ብየዋለሁ፣ test ያደርግልኛል ማለት ነው። በጣም ምርጥ app ነው። እኔ የምጠቀመው ነው። በጣም ምርጥ app ነው። እስካሁን ካሳያቸው ባለፈው ለ data ተጠቃሚዎች ካሳያችሁ ከ Net Optimizer የተሻለ app ነው። ብቻውን ለ speed test እና ለ secured ተብሎ የተሰራ ብቻ ምርጥ app ነው። እና እዚህ ጋር እንደምታዩት test እያደረገልኝ ነው። ቅድም 2.66 ነበር የመጣልን። አሁንስ ስንት ያደርገዋል የሚለውን እናያለን ማለት ነው። እንደምታዩት test እያደረገልኝ ነው። እንደምታዩት ቅድም 2.66 ነበር የመጣልኝ። አሁንስ ስንት ያደርገዋል እናያለን ማለት ነው። እንደምታዩት በእጥፉ ጨምሮ አሁን 4.12 megabyte per second ሆኖልኛል ማለት ነው። ይህ ማለት በእጥፍ የኢንተርኔት ፍጥነቴን ጨምረዋል ማለት ነው። እናንተ ዋይፋይ የምትጠቀሙ ከሆነ በጣም በጣም ሊጨምርላችሁ ይችላል። እኔ አሁን data የምጠቀም ስለሆነ 2 እጥፍ ጨመረልኝ። እናንተ ግን እየገባችሁ በዋይፋይ በምትሞክሩበት ሰዓት ከ4 ነጥብ በላይ ሊጨምርላችሁ ማለትም እንደ ዋይፋዩ በ3 እጥፍ፣ በ4 እጥፍ እንዲሁም በ10 እጥፍ ሊጨምርላችሁ ይችላል። እና እኔ በጣም የተመቸኝ ምርጥ app ነው። የእውነቴን ነው የምላችሁ። እኔ እስካሁን የተጠቀምኩ ያለሁት ምርጥ app ነው። እናም እናንተ ከ Play Store የገባችሁ ማውረድ ትችላላችሁ፣ አሊያም link ኡን description box ላይ አስቀምጥላችኋለሁ። ከዛ ማውረድ ትችላላችሁ። ወይም ደግሞ ቴሌግራም ቻናሌ ላይ ገብታችሁ ከቴሌግራም ቻናሌ ላይ ማውረድ ትችላላችሁ ማለት ነው። ቪዲዮን like ማድረግ በፍጹም እንዳትረሱ። Like የምታደርጉበት ለእኔ ማበረታቻ ይሆነኝና ቀጣይ አሪፍ አሪፍ ቪዲዮዎችን ይዤላችሁ እንዲቀርብ ያበረታታኛል ማለት ነው። እና ያለ application WiFi ፍጥነት መጨመር የምትፈልጉ ከሆነ አሁን screen ላይ የምታዩትን ቪዲዮ በመጫን ገብታችሁ ማየት ትችላላችሁ። ዋይፋይ ምንም አይነት app ሳንጠቀም ማፍጠን እንችላለን። እንዲሁም ደግሞ ለ data ተጠቃሚዎችም የሚሆን ቪዲዮ አለ። Link ኡን description box ላይ ወይም ደግሞ comment ላይ አስቀምጥላችኋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። አሁንም like ማድረግ በፍጹም እንዳትረሱ። ያልገባችሁ ማንኛውም አስተያየት ካላችሁ comment ላይ አስቀምጡልኝ። በሚቀጥለው ምርጥ application ወይም ደግሞ ምርጥ ትምህርት ይዤላችሁ ቀርባለሁ። በሚቀጥለው ትምህርት እስክንገናኝ ድረስ ደህና ቆዩልኝ። አመሰግናለሁ። ቻው ቻው።